ከወልዲያ ወደ መርሳ፣ ከመርሳ ወደ ደሴና ኮምቦልቻ ተሰደዋል። የሰሜን ወሎ በጣም ነው የገረመኝ። አሁን ምንድን ነው መሆን ያለበት ብዬ የማስበው ሁሉም ከኮምቦልቻ ወደ አዲስ አበባ ማሰብ ሳይሆን የወሎ አካባቢ የመጀመሪያው ለምን የገፈቱ ቀማሽ የሆኑ እኛ ነን። ሁኔታውን አይተናል። አሁን ትርፍና ኪሳራውን አይተናል። አንድ ላይ ተደራጅተን ማለት ለጥቃት ብቻ አይደለም፣ ለልማትም ለእያንዳንዱ ነገር ወደ ነበርንበት እንድንመለስ አንድ ላይ መሆን አለብን። ወሎ ውስጥ ያለ ሳይሆን ወሎንና ይህን ሀሳብ ጥቅምና ጉዳቱን የሚያውቀው ማንኛውም ኢትዮጵያዊ ተባብሮ አሁን በዚህ ሰዓት ፋይናንስ ነው የሚያስፈልገው። የመጀመሪያው ለምን ምግብም መጠጥም መኝታም በገንዘብ ነው የሚገኘው። የፋይናንስ አቅም ያላቸው ሰዎች ይህን ነገር በበላይነት በመምራትና በማስተባበር ልምዱ ያላቸው በጣም ብዙ ሰዎች እንዳሉ ተስፋ አደርጋለሁ። እነሱ ሰዎች አስተባብረው በጉልበት ለማገዝ ሁሉም ሰው ዝግጁ ነው። ለምን ጉልበት energy እኮ ነው። Energy በየቀኑ ባልበላ ቁጥር energy lose ያደርጋል። አንድ ወጣት ቁርስ ባልበላ ቁጥር ወደ 47 ካሎሪ ያቃጥላል ካለው ላይ። ይህን ጉልበት ከሚያጣው ጉልበቱ ሳያልቅ ሰው አሁን መስራት ይችላል። ስለዚህ ተረባርበው ተሰባስበው ለተሻለ ነገር አንድ ላይ ተቋቁመን ወደዛው የምንመለስበት፣ አሁን መከላከያውንም እኛ በገለጽነው መልኩ ከኮምቦልቻ መጥቶ እንዲገልጽልህ ሳይሆን የእኛ በቂ ነው። እኛ ማንንም አልወቀስንም። የሆነውን ነገር ነው የነገርንህ። ይሄ በቂ ሆኖ ይህን ችግር ቀርፈን ከዚህ ችግር ለመጽዳት አንድ ላይ ተያይዘን የሚመራን ሰው ያስፈልጋል። ለዚህ ደግሞ ባለሀብቶቹ የመጀመሪያዎቹ ናቸው ብዬ አስባለሁ።
እንደ መርሳ ወጣት ማህበር እኛ አደረጃጀት የጠየቁኝ ቢያንስ ከ2 ዓመት በፊት ነው። እንግዲህ አሁንም እንደዚህ በማሰባሰብም በእርዳታም በኩል የተፈናቀሉ ወገኖቻችንም አሁን ደሴ ኮምቦልቻ ይህ ወጣት ነው ህጋዊ ያልሆነ አደረጃጀት ኑሮት እነዚህን እየረዳን ከኪሳችንም ከጓደኞች አይደለም ይህን አደረጃጀት እኛ በራሳችን ታግለን ዝም ብለን እንደዚህ የምንታገለው እና የሚያግዘን አካል የለም። አንድ አመራሮቻችን ከንቲባም ሆነ የጸጥታው አካል ቅድሚያ ጦሩ ከመጀመሩ በፊት ነው የወጡት። መደራጀቱ በጣም ያስፈራል። እኔ እንጃ ለምን እንደሚያስፈራችሁ አላውቅም። ይህ ሁሉ ችግር የመጣው ባለመደራጀታችን ነው። አንድና አንድ አለመደራጀት ችግር አለ። ይህ ወጣት እኮ ግንባር ድረስ ጥልቆና ጀግራ ይዞ የወጣበት አጋጣሚ ነው ያለው። አሁን አልችላለም፣ መሪ የለውም፣ መገናኛ የለውም። እኛ እኮ ጥላት መሀል ላይ ሆነን መከላከያ ከኋላ ሆኖ ያለ መገናኛ መሀል ላይ ነው የምንመታው።
ዘመቻ አለ። እዛ ላይ ትኩረት አድርገው ቢያግዙን፣ ሰብአዊ ድጋፋቸውን ቢያደርጉልን አገር እንደ ሀገር እንድትቀጥል፣ አሁን እስክንመለስ ድረስ ዳቦ በልተን የምናድርበት ሁኔታ ላይ ሁላችንም የጋራ ርብርብ እንድናደርግ ጥሪ ጀምረን 100 ዳቦ ቢመጣ 1000 ተፈናቃይ ኖሮ እንዴት ነው አንዱም ሺ መብላት ያለበት? ምክንያቱም 10ሩ ስለሆኑ ወንድሞቼ ሌሎቹ ጾም ይደሩ ወይ እነሱ ጋር ጀምረን ሰሜን ወሎን፣ ከዛ ወሎ፣ ከዛ አማራ፣ ከዛ ኢትዮጵያ እንዲህ የሚረዱብን የገቢ ማሰባሰቢያ ማድረግ የምንችልባቸውን ብዙ ሁኔታዎች መፍጠር ነው።